እግዚአብሔር አይርሳችሁ እንጂ ሰው ቢረሳችሁ ችግር የለም። እግዚአብሔር ግን ከወደቅንበት ሰው ካላየን ቦታ ቢደብቁን እግዚአብሔር ግን ያየናል። በእውነቱ ከጉድጓድ ከተጣለበት አወጣው። ከዚያ በኋላ እሱ ወጥቶ ምን አደረገ መሰላችሁ? ቅዱስ ጎርጎርዮስ በፈረስ ሆኖ ድርጣድስ ከታች ሆኖ ከዚያ በኋላ በጌታዬ በኢየሱስ ክርስቶስ ታምናለህ አለው እሪያውን። አዎ ብሎ አንገቱን ነቀነቀ፣ መለሰለት። እንዳይኮራ ግን ሰኮናውን የሪ አደረገው። እንዳይኮራ ነው። አንተ አሳማ አሳማ ነበርክ እኮ እንዲሉት ሲኮራ ሲኮራ እታቸው እግሩ ላይ ሰኮናውን የአሳማ አድርጎ ሰው አደረገው። ቅድስት አርሴማ ጸልያ ተጋድላ ነበርና ያሰቃያትን ንጉሥም መልሳ በጸሎቷ ለክርስትና አብቅተዋለች። እዚህ በኋላ እሱም ለክርስቲያን በቅቶ የሰማዕታትን አጽም አሰርቶ የቅድስት አርሴማን መቅደስ ሰርቶ ታኅሳስ 6 ቀን ባሰቃያት ንጉሥ እጅ የታነጸችው ቤተ ክርስቲያን በቅዳሴ ቤቷ ተከብሯል። ስለዚህ መዊቶ ኃጥእ ይኰንን ረሲዓነ ያለው የሰሎሞን ትንቢት ተፈጸመ። ጻድቅ ነው፣ ይቅርታ፣ ጻድቅ ሙቶ ዝንጉዎችን ይገዛል። እስኪ በሉ ጻድቅ ሙቶ በሉ፣ ማንን ይገዛል? ስለዚህ እነ ቅድስት አርሴማ አርፈውም ቢሆን በክርስቶስ ብርሃን አጋንንትን እየገዙ መናፍቃንን እያሸነፉ ይኖራሉ። በረከታቸው ይደርብን። የዚህ ዓለም ሰዎች ከፍ ሲሉ እያጠፉ ነው የሚሄዱ አይደል? ምድራዊ ሰው ግን ከፍ ባረጉት ቁጥር ጥፋትን እየጨመረ ይሄዳል። ለሰው ጥፋትን እየጨመረ ክፉ ነገር ጥሎ ኑሮም ከፍ ባለ ቁጥር እያባላ የሚያባላ የሚያጋድል የሚያጠፋፋ ነገር ተክቶ ይሄዳል። አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም። ዛሬ ምንድን ነው በቃ እንትና የሰሩት እየተባለ ስቅይት መከራ በእውነቱ ማለት ነው። መልካም ሕግ ሰርተው ይሄዱ ግን አሉ። በረከት ጥለው የሚሄዱ አሉ። ነገር ጥለው የሚሄዱ፣ ቂም አውርሰው የሚሄዱ፣ ስርዓት አበላሽተው የሚሄዱ ደግሞ አሉ። ክርስቶስ ግን ቤተ ክርስቲያንን ሰርቷት ባርኳት አጽንቷት መስርቷት ሄደ። የእሱ ቅዱሳኑም ይሄ እሱን ተከትለው ይህን እያደረጉ ያደርጋሉ። በረከት እየተውልን ይሄዳሉ። ይኸው ቅዱስ ቂርቆስ ተሰቃይቶ በረከት ጥሎልን ሄደ። ሲሰወር በስሙ በረከት ጥሎልን፣ በገድሉ በረከት ጥሎልን እና አቡነ ተክለ ሃይማኖት ሲሄዱ በረከት ጥለውልን የሄዱት።
ዳዊት ልበ አምላክ ታዲያ ምን ጥፋት አጥፍቶ ተጽፏል? እንደምታስታውሱት እግዚአብሔርን በድሎ ሰው ደም አፍሶ የሰው ሚስት ቀምቶ ታሪኩ ተጽፏል። እንዲህ ተብሎ የተጻፈው ግን ከስህተቱ እንድንማር። ዳዊትስ በድለሃል ሲባል አጥፍተሃል ሲባል ነቢዩ ናታን ከፊት ለፊቱ ቆሞ የራሱን ታሪክ በምሳሌ ሲያስረዳው ምንድን ያለው? አንተን ብቻ በደልኩ በፊትህም ክፋትን አደረግኩኝ ብሎ ልብሱን ቀዶ አመድ ነስንሶ መሬት ላይ ወድቆ ማረኝን ያለው። እግዚአብሔርስ ምሕረትን ሲለምን ምንድን ያለው? ከባህሪ ፍሬ በዙፋን ላይ አነግሳለሁ ብሎ ነገረው። ለአዳም የማለለትን የ5500 ዘመን ቃለ መሐላ ለዳዊትም ደገመለት። ከዘርህ ነው የምወለደው አለ። አያችሁት? እግዚአብሔር ማረኝ ብላችሁ ስትቀርቡት ራራልኝ ብለን ስንጠጋው እኛ ካጠፋነው ጥፋት በላይ ምሕረቱ በዝቶ ጭራሽ ቃል ኪዳን ይጨምራል። ተው ኃጢአቴን ይቅር መባል፣ በአንተ ኃጢአት ይቅር መባል ደግሞ የሚመለስ ብዙ ሰው አለ ይላል እንደማለት ነው። ስለዚህ እግዚአብሔር አምላክ መጽሐፍ ቅዱስ ላይ በደል ሰርተው በንስሐ እግዚአብሔርን ለመማፀን የተመለሱትን ሰዎች የተቀበለበት መንገድ ስትመለከቱት እኛን የሚያስፈራን ነገር አይደለም። አንዳንዶቻችን ስለ ንስሐ ያለን ግንዛቤ በጣም በሀፍረት የተሞላ ነው። እርግጥ ነው ንስሐ ወይም ኑዛዜው ማለት ነው። ቃላቶቹን ንስሐ ኑዛዜ ብላችሁ እለይላችኋለሁ። ካለየሁት ግን እንደምናውቀው እኛ ንስሐ ኑዛዜ፣ ንስሐ ኑዛዜ ንስሐ ስለምንለው ቃላቶቹ ልዩነቱን ግን ቅድም አስረድቻችኋል። አንድ ሰው ግን ንስሐ ሲገባ ወደደም ጠላም ሁለት ስሜቶች ይሰሙታል።
በዮሐንስ ልቦና ዘወትር ክርስቶስ ተሰቅሎ ኖሯል። የክርስቶስ ትንሣኤ ሐዘኑን ሊሽርለት አልቻለም። ያ ቀራንዮ ዘንድ ያየው የክርስቶስ ሕማም ከልቦናው ላይፋቅ በደም ቀለም ተጽፎ ኖሯል። ቁጽረ ገጽ አሉት ፊቱ በሐዘን የጠቆረ የክርስቶስ የሕማም ድርሳኑ የዮሐንስ ገጽ ነበር። የክርስቶስ የመስቀል ውሎ የዮሐንስ ፊት ነበረ። እውነተኛ የመሲሁ ፍቅር እንደ ዮሐንስ ያለው የለም። ከመቤታችን ቀጥሎ ክርስቶስን እንደ ዮሐንስ ያፈቀረው የለም። እንደ ዮሐንስ የወደደው የለም። ልቦናው በመሲሁ ፍቅር የተነደፈ፣ ልቦናው በአምላኩ ፍቅር የተነካ፣ ዓለምን ለክርስቶስ ብሎ የተወ፣ ይሁዳም ሲሸጠው ጴጥሮስም አላውቀውም ብሎ ሲክድ ከመካከሉ ከስር ሆኖ ያልተለየ የሙሽራው የክርስቶስ ታማኝ ሚዜ ማለት ወንጌላዊ ቅዱስ ዮሐንስ ነው። አላውቀውም ብሎ ያልካደ ታማኝ ባሪያ፣ አላውቀውም ብሎ ያልካደ የመምህሩ ታማኝ ደቀ መዝሙር፣ ከሙሽራው ከክርስቶስ አጠገብ ያልተለየ ስር ሚዜ። አይሁዳውያን እያንዳንዱን መከራ በክርስቶስ ላይ ሲያቀርቡ፣ በጌታችን በኢየሱስ ክርስቶስ ላይ ሲሰነዝሩበት ዮሐንስም አብሮ ይታመም ነበር። ምናልባት ወንጌላዊ ቅዱስ ዮሐንስ በክርስቶስ ላይ የተቸነከረው ሚስማሮች እሱ እጆቹ ውስጥ ገብቶ ላይሆን ይችላል። ነፍሱ ግን አብራ ትታመም ነበር። ክርስቶስን በጦር ሲወጉት አብሮ የዮሐንስም ነፍስ ይወጋ ነበር። ክርስቶስ የመስቀል ግንድን ሲሸከም የእሱም የነፍሱ ትከሻዎች አብሮ ይታመሙለት ነበር። ትጉህና ገብርኄር ተብሎ የተገለጸ እውነተኛ አባት ነው።
ሰው እኮ ክርስትና ሲገባው አደለም ልብሱን መቀየር፣ አደለም ጸጉሩን መቆረጥ፣ አንገቱን ይቆረጣል። የገባው ቀን ግን ከእግዚአብሔር አላገናኛል ነው። እኛ መሀል ላይ ቆመን እንዳይገቡ 30 መስፈርት ደርድረን እንዳይገቡ በጣም ብዙ ሰዎችን እናሸማቀቃለን። ቤተክርስቲያን የሚመጣውን ሰው አሁን ቅዳሴ ላይ እንደው መጥቶ የማያውቅ ሰው መጥቶ ሊያስቀድስ ሲል የመጀመሪያ እርምጃ ግልምጫ ነው። አይ እዚህ ጋር እኔ ስንት ዓመት ያስቀደስኩበት ነው እንላለን። Stranger ነት እንዲሰማው፣ እንግዳ እንደሆነ። ቤተክርስቲያን ቅዳሴ ስትጀምር ምን እንደምትል ሰምታችኋል? ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ትንቢተ ኢሳይያስ ምዕራፍ 56 ነው ቤተክርስቲያን ቅዳሴ መጀመሪያ ላይ ያመጣችው። ምንድን ነው? ይሄ ሰውዬ ኃጢአተኛ ቢሆንም ከዚህ በፊት ቅዳሴ አስቀድሶ ባያውቅም ዛሬ ግን እሁድ ነው ብሎ ሰንበት ነው ብሎ መጥቷል። አይደለ? መጥቷል አልመጣም? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚሰራ እርሱ ጻድቅ ነው። ወዘያከብር ሰንበተ፣ ሰንበት የሚያከብር እሱስ ጽድቅ አይደለ ወይ? አትፍራ፣ ይዞ ቢያንስ ካልጋ ተነስተ የመጣው ምን አክብረ ነው? ሰንበትን ነው። ከዛስ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር፣ ወደ እግዚአብሔር የገባ እንግዳ በሉ እስኪ፣ እግዚአብሔር ከሕዝቡ ይለየኝ ይሆን እንዳይል፣ ከሕዝቡ ምን ይለኝ ይሆን? አንተ ዘማዊ ደግሞ ገባ ሕዝቡ መሃል ይለኝ ይሆን? አንተ ሰካራም ይለኝ ይሆን እንዳይል። ለምን? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ሰንበትስ ማክበር ራሱ ምንድን ነው? በእውነት የዚች ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ይሁን።
እግዚአብሔርን ያየንባት ዓይን፣ አብን እንድንሰማ ያደረገችን ዓይን፣ ወልድን እንድንሰማ ያደረገችን ዓይን፣ መንፈስ ቅዱስን እንድናይ ያደረገችን ዓይን፣ እኔን ያየ አብን አየ ብሎ በሱ አብን መንፈስ ቅዱስን እንድናይ ያበቃችን ዓይን፣ ብርሃን ክርስቶስ የወረደባት ዓይን እመቤታችን ናት። እሷን የሰጠን ሕያው እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ምናታል ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመብርሃን አንቲ ናዐብየኪ በስብሐት ወውዳሴ። የብርሃን እናቱ ንጽሕት እናታችን አምላክን የወለድሽ እመቤታችን አንቺን ብቻ እናመሰግንሻለን። አንቲ ተዐብዪ እምሰማይ ከመላእክት ትበልጫለች፣ ወትከብሪ እምድር ከሰው ሁሉ ትበልጫለች። ነቢዩም የእግዚአብሔር ነቢይ ተብሏል። ሐዋርያውም የእግዚአብሔር ሐዋርያ ተብሏል። ንጉሡም የእግዚአብሔር ንጉሥ ተብሏል። መምህሩም የእግዚአብሔር መምህር ተብሏል። መልአኩም የእግዚአብሔር መልአክ ተብሏል። እሷ ብቻ የእግዚአብሔር እናት ትባላለች። እመብርሃን ናት። ወላዲተ አምላክ ወላዲተ ሕይወት ሶበ ወለደት ብእሲት አምጽአት ሕይወተ ለዓለም አቡሊዲስ። ይቺ ሴት እሱን በወለደች ጊዜ ለዓለም ሕይወትን ይዛለት መጣች። ሕይወትን የወለደች ከድንግል ማርያም በቀር ማን ነው? ሕይወትን አልወለደችም የምትል ከሆነ ክርስቶስን ክደኸዋል። እሱ ሕይወት ነኝ ትንሣኤ ነኝ ይላልና እሱ ሕይወት ያደረበት አይደለም፣ ሕይወት ነው። ሕይወት ከእሷ ወጣ፣ ብርሃን ከእሷ ወጣ። በእውነቱ